በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ጥቅምት 12 በዚች ዕለት የመላእክት አለቃ የከበረ መልአክ የሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ወደ ነቢይ ሳሙኤል እግዚአብሔር ልኮታልና የዳዊት አባት ወደሆነ በቤተልሔም ወደሚኖር ወደ እሴይ ቤት ይሄድ ዘንድ በቂስ ልጅ በሳኦልም ፈንታ ለእስራኤል ልጆች እንዲነግስ ልጁ ዳዊትን ይቀባው ዘንድ አዘዘው። ሳሙኤል ወደ እሴይ ቤት ሄዶ ልጆችህን ሁሉንም አቅርብልኝ።
ሁሉ ምስጉን እግዚአብሔርን አመሰገኑት። በዚህ አባት ዘመንም ስማቸው ቅሌመንጦስ፣ አርጌንስ የሚባሉ ሌሎችም መናፍቃን ሰዎች ተነስተው ታዩ። ሌሎችም በአንድነት ሆነው ስለ ሃይማኖት የፈጠራ መጽሐፍን ጻፉ። እርሱም አውግዞ ከምዕመናን ለያቸው። እርሱም ሁል ጊዜ ያለ እረፍት ከጠዋት እስከ ማታ ምዕመናንን የሚያስተምራቸው ሆነ። ሸምግሎ በደከመም ጊዜ በአልጋ ላይ አስቀምጠው ተሸክመው ወደ ቤተ ክርስቲያን ያደርሱታል። እስከ ማታ ድረስም ያስተምራቸዋል። ሰዎችም ሁሉ ትምህርቱን ይሰሙ ዘንድ ይጨነቃሉ። መላ የሕይወቱ ዘመንም 107 ነው። በሰላም በፍቅር አንድነት ማረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የጻድቃን የጴጥሮስና የተወራራሽ ጳውሎስ፣ የዲዮናስዮስ፣ የያዕቆብ፣ የአቡጥፋ፣ የቴዎድሮስና የሚናስ መታሰቢያቸው ነው። እግዚአብሔርን በጸሎታቸው ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ጥቅምት 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ዳዊት ልበ አምላክ የነገሰበት፣ 2 ቅዱስ ማቴዎስ ሐዋርያ፣ 3 ቅዱስ ዴሜጥሮስ ሊቅ፣ 4 ቅድስት ልዕልተ ወይን፣ 5 ቅዱስ ሳሙኤል ነቢይ፣ 6 ጻድቃን ጴጥሮስ ወጳውሎስ። ወርኃዊ በዓላት፦ 1 ቅዱስ ሚካኤል ሊቀ መላእክት፣ 2 ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ 3 ቅዱስ ዮሐንስ አፈወርቅ፣ 4 ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ 5 ቅድስት ክርስቶስ ሰምራ፣ 6 አቡነ ሳሙኤል ዘዋልድባ። ከሕዝቤም የተመረጠውን ከፍ ከፍ አደረግሁ፣ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት። እጄም ትረዳዋለች፣ ክንዴም ታጽነዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። መዝሙረ ዳዊት መዝሙር 88 ከቁጥር 20 እስከ 23። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ ዘወትር የተመሰገነ ይሁን። የቅዱሳኑ ረድኤት በረከት አይለየን። ወስብሐት ለእግዚአብሔር።